السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ ቤተሰቦቼ እንዴት ቆያችሁን? ቀንና ሌላችሁ እንዴት እያለፈ ነው? እኔ ጋር ሁሉም ሸጋ ነው። እንግዲህ በክፍል 1 ከዚህ በፊት በተለቀቀው ቪዲዮ ክፍል 2ን ጠቅልል አድርጌ ሀሳቦቼን አጠቃልላለሁ ባልኩት መሰረት እንግዲህ በክፍል 2 የህይወት ተሞክሮዬን ላጋራችሁ መጥቻለሁ። እንግዲህ የዚህ ፕሮግራም እና የዚህ ቪዲዮ ዓላማ ያው የተወለድኩበትን ወር በማስመልከት ከህይወቴ የተማርኳቸውን፣ በእነዚህ 20 ምናምን አመት ውስጥ ስኖር የተገነዘብኳቸውን፣ ከሰዎችም ሊሆን ይችላል ከራሴም የህይወት ልምድ የታዘብኳቸውን፣ የተረዷቸውን እና እናንተን ብታውቁት ትጠቀሙበታላችሁ ብዬ ያሰብኩትን ርዕሶች እያነሳሁኝ እያወራኋችሁ ነበረ። ዛሬ ደግሞ የቀሩኝን ነገሮች ጠቅለል አድርጌ ለማንሳት እሞክራለሁ። እንደምትጠቀሙበትም ተስፋ አድርጋለሁ ኢንሻአላህ። ቪዲዮውን like፣ share እና subscribe እያደረጋችሁ ቤተሰቦች ብትሆኑ በጣም ደስ ይለኛል። በክፍል 2 ላይ በህይወቴ ከተገነዘብኩት ከተማርኩት አራተኛ point ብዬ ያስቀመጥኩት አላህን ከእስከ ዛሬው በተሻለ መልኩ መቅረብ ይላል ርዕሱ። አላህን ከእስከ ዛሬው በተሻለ መቅረብ ማለት በጣም ሰፊ ርዕስ ነው። ጠቅለል ሳደርገው ግን አላህን እስከ ዛሬ በማናናገረው መንገድ ማናገር ሊሆን ይችላል። ኢባዳዎችን ከዚህ በፊት ከምንሰራቸው እጥፍ አድርገን መስራት፣ በጾም መበርታት ሊሆን ይችላል፣ በሰላት መበርታት ሊሆን ይችላል። አላህን በሹክሹክታ በማናገር ሊሆን ይችላል። እሱ ላይ ተስፋ በማድረግ፣ እሱ ላይ በመደገፍ ሊሆን ይችላል። አላህን እስከ ዛሬ በምንቀርበው አቀራረብ ሳይሆን ከእስከ ዛሬ የተሻለ፣ አላህ በክንድ ለቀረቡት በስንዝር ይቀርባል አይደለ? ልክ እንደዛ እስከ ዛሬ አላህን ባልቀረብንበት መንገድ አላህን መቅረብ፣ ማውራት፣ ኢባዳዎች ላይ መበርታት፣ ኢስላማዊ እውቀቶችን ለማዳበር በትንሹም ቢሆን ጥረት ማድረግ፣ ያው እንደ ሙስሊም የሚጠበቅብን በትልቁ ቢሆንም ከእስከ ዛሬው ግን የተሻለ ነገር ለማድረግ ከትንሹ ጥረት ማድረግ ማለት ነው። So መደገፊያችን አላህ እንደሆነ፣ ከሱ ውጪ ማንም ምንም እንደሌለን ተረድተን አላህን ከእስከ ዛሬው በተሻለ መልኩ አላህን መቅረብ፣ ዱዓ ማድረግ፣ እሱ ላይ መደገፍ፣ እሱ በእኛ ህይወት ውስጥ የወሰነውን ነገር አምኖ መቀበል። እኔ አሁን ያለሁበት status እሱ ነው። አላህን ከየትኛውም ጊዜ በላይ ቀርቤዋለሁ ብዬ አስባለሁ። ይህንን ስላችሁ ሀይረኛ ሰው ወይም ደግሞ ጥሩ ሰው ነኝ ለማለት ሳይሆን አሁንም ወንጀሎችን ልሰራ እችላለሁ፣ እሰራለሁም። በእርግጥም ሰው ስለሆንኩኝ እሳሳታለሁ። አላህ ያላዘዘኝን ነገሮችን ላደርግ እችላለሁ። ግን በቻልኩት አቅም ከዚህ በፊት የተሳሳትኳቸውን ስህተቶች ግን በቻልኩት አቅም ላለመድገም እሞክራለሁ። So ወደ አላህ መቅረብ አንድና ሁለት የሌለው ነገር ነው። ወደ አላህ ስንጠጋ ከቤተሰቦቻችን፣ ከትዳር አጋሮቻችን፣ ከልጆቻችን ጋር፣ ከጓደኞቻችን፣ ከማህበረሰቡ በአጠቃላይ ያለን ግንኙነትም ያማረና የሰመረ ይሆናል። ስለዚህ መጀመሪያው ከአላህ ጋር ያለንን ግንኙነት ማሳመር ለህይወታችን ለውጥ፣ ለህይወታችን መሳካት ትልቁ ነገር ነው። እምነታችንን አጥብቀን መያዝ፣ ዲናችንን ምንድን ነው፣ አንዳንዴ ስለወረስነው ብቻ እስልምናን ትክክል ነው ብለን ስለምናስብ ብቻ፣ ከእናት ከአባታችን ስለወረስነው ብቻ በእንደዚህ አይነት ወይ መቀበል የለብንም። እስልምናችን የምር ምንድን ነው፣ target ኡ ምንድን ነው፣ ምሰሶ ብለን ማጤን ይኖርብናል የምናምነውን እምነት። ከዛ ደግሞ ኢማናችንን በተቻለን አቅም ለማሻሻል መጣር፣ ከሰዎች ጋር ያለንን አህላቅ ማሳመር። ማንም ሰው ጥሎ ሊሄድ ይችላል። በህይወታችን ብዙ ስንክሳሮች ሊገጥሙን ይችላሉ። ብዙ እንቅፋቶች ሊመጡብን ይችላሉ። ግን አላህን ከያዝን፣ በአላህ ከተመካን፣ ተወኩላችን በአላህና በአላህ ብቻ ከሆነ እመኑኝ እናሸንፋለን፣ እናሳካለን። አላህም ደግሞ ያለ ጥርጥር ይረዳናል። ወደ እሱ በቀረብን ቁጥር፣ ወደ እሱ በተጠጋን ቁጥር ደግሞ ስኬቶቻችንን ከተለያየ አቅጣጫ ያመጣልናል። የውስጥ ሰላምን፣ የውስጥ መረጋጋትን፣ ስኬትን ከውስጥም ከላይም እድገት የምናገኘው አላህን ስንይዝ ብቻ ነው። እና እኔ ይህንን የምላችሁ ጥሩ አቢድ ሆኜ ሰው ሳይሆን ግን ከትናንትናዬ የተሻለ አቋም ላይ ነኝ ብዬ አስባለሁ። በአስተሳሰብ ደረጃ በኢባዳ ምናልባት ደካማ ልሆን እችላለሁ። አላህ ካዘዘኝ ትዕዛዝ ብዙ ርቄ ሊሆን ይችላል። ግን ቢያንስ አመለካከቴ አላህን ብቻ መያዝ እንዳለብኝ ግን ተረድቻለሁ። ከእናት በላይ ሩህሩህ መሆኑን ተረድቻለሁ። እሱ ብቻ እንዳለኝ፣ በዱንያም በአኼራም ተስፋዬ፣ መመኪያዬ፣ ጠጋኜ፣ ከነ ወንጀሌም ቢሆን የሚቀበለኝ፣ ወንጀሌን የሚምርልኝ፣ የሚመግበኝ፣ የሚረዝቀኝ፣ ሁሉን የልቤን መሻት የሚሞላልኝ አላህ ብቻ መሆኑን ግን ቢያንስ ቢያንስ እሱን ተረድቻለሁ። እና በቻልኩት አቅም ከሰውነቱ ሀልኬ ሳልወጣ እነሱን ጌታዬን የሚያስደስት ነገር ወይም ነፍሴን የሚጠቅም ነገር፣ ጌታዬ ሊወደው የሚችለውን ነገር ግን ለማድረግ ጥረት አድርጋለሁ በቻልኩት አቅምና ይህንን ነገር መረዳት አለብን ብዬ አስባለሁ። So በህይወታችሁ ውስጥ አላህን ከእስከ ዛሬው በተሻለ መንገድ አላህን ቅረቡት። ይህ ነገር በጣም ጠቅሞኛል ማለት ነው። ወደ አምስተኛው point ስናልፍ ደግሞ ፈተናው በጣም ሲበረታ ፈረጃው ሊቀርብ ነው ይላል። በህይወቴ በጣም ተፈትኛለሁ ብዬ የማስብበት በህመም ነው። እንግዲህ ፈተና ከሰው ሰው ይለያያል። ምንም አይነት ፈተና ትንሽ ነው ብዬ አላስብም። እኔ አሁን ይህንን ተፈትኛለሁ ብዬ በግልጽ ብነግራችሁ እንዴ ለዚህ ነው እንዴ የምትሉኝ ሰዎች ልትኖሩ ይችላላችሁ። ለእኔ ግን በጊዜው በጣም የህይወቴ የመጨረሻው ከባድ ፈተና ነበር እና የእኔ ፊትና ደግሞ ህመም ነበረ እና አልሐምዱሊላህ አሁን አልፌ ይኸው እናንተን ለማውራት በቅቻለሁ። ለዚህ ደግሞ ጌታዬን በጣም አመሰግናለሁ። እና በዛ በታመምኩበት ጊዜ ውስጥ የተረዳው ትልቁ ነገር ደግሞ በጣም ስትወጠሩ፣ በጣም ስትታመሙ፣ በጣም በፈተና ይሄ በህመም ፈተና ስትሰቃዩ አላህ ፈረጃውን ሊያቀርብላችሁ ነው። ምናልባት አንዳንዶቻችን ወደ አላህ መሄዳችን፣ ወደ አኼራ መሄዳችን በራሱ ከአላህ ዘንድ የተወደደልን ነገር ሊሆን ይችላል፣ ስለማንረዳው ነው ብዙዎቻችን ብዬ አስባለሁ። አንዳንዶቻችን ደግሞ ከነጭራሹ ልንድንና የድሮ አፊያችን ሊመለስልን ሊሆን ይችላል በጣም የምንታመመውና በህመም ውስጥ የምታልፉ እህት ወንድሞቼ ይህንን ብትገነዘቡ ደስ ይለኛል። ህመማችሁ በጣም ሲበረታ፣ ከአቅማችሁ ከቁጥጥራችሁ ውጭ ሆኖ የአላህ ስትሉ ከአንጀታችሁ ሲሆን እንባችሁ ወይም ደግሞ አላህን መጣራታችሁ ከልብ ሲሆን የዛኔ ፈረጃው ወደ እናንተ ይቀርባል እና ይህንን በህይወቴ አይቻለሁ። እና እኔ በህይወቴ ባላሰብኩበት መንገድ፣ ያው ብዙ ጊዜ በሽታን አስበንበት ተዘጋጅተን አይደለም ወደኛ የሚመጣውና የእኔ ደግሞ ድንገት ነበር የሆነውና ከ normal ህይወት ወጣ ያለ life ን እንዳይ አድርጎኛል። እና ግን አላህ የሚገርማችሁ በተሰበራችሁበት በኩል ይጠግናችኋል። እኔ ባመመኝ ሰዓት የተረዳሁት ነገር በቃ በጣም ስትታመሙ፣ ይሄ ከአቅማችሁ በላይ ከቁጥጥራችሁ ውጭ ሲሆን ፈረጃው እንደሚቀርብ አላህ አሳይቶኛል። አላህ ድጋሚ እድልን ሰጥቶኛል ብዬ ለማስበው በዚህ አጋጣሚ በእናንተ ፊት ጌታዬን በጣም ማመስገን እፈልጋለሁ። እፊታችሁ የቆምኩት፣ እዚህ ደረጃ የደረስኩት ጌታዬ ፈቅዶልኝ አዝኖልኝ እንደ ወንጀልሽ ሳይሆን የኔን ረሕመት እዩ ብሎ ሁለተኛ እድል ሰጥቶ ነው ከፊታችሁ ያቆመኝና በህመም እየተሰቃያችሁ ያላችሁ ወይም በህመም ተፈትናችሁ ያለፋችሁ ሰዎች ትረዱኛላችሁ ብዬ አስባለሁ። እና ደግሞ አንዳንዴ በሽታም ደግሞ በሽታ ብቻ አይደለም። በበሽታ ውስጥ የሚመጡ ብዙ በረከቶች፣ ብዙ እርዚቆች፣ ብዙ የህይወት መረዳቶች እና አይናችሁ የሚገለጥበት ብዙ ምልከታዎች አሉና እኔ ከተረዳሁት ነገር ውስጥ አንዱ በቃ አላህ የሰጠኝን ኒዕማ፣ ምን ያህል ጤነኛ በነበርኩኝ ሰዓት ጤናዬ እርዚቅ እንደነበረ፣ ጤናዬ ኒዕማ እንደነበረ ተረድቻለሁኝ እና የተሰጠኝ ነገር ትልቅ እንደነበረ ተገንዝቤያለሁ። ከዛ ደግሞ ከዛ አይነት ከባድ ነገር አላህ እንዴት አድርጎ እንደሚምር፣ እንደሚያድን፣ እንደሚያሽራችሁ አይቻለሁ በራሴ እና በጣም እድለኛ ሴት ነኝ። አላህ ምሮኝ፣ አላህ አዝኖልኝ ነው እዚህ ደረጃ የደረስኩትና አልሐምዱሊላህ ረቢል ዓለሚን። እና ፈተናው በጣም ሲበረታ ለፈረጃ ነው። ይህንን እንድትገነዘቡልኝ እፈልጋለሁ። ወደ ስድስተኛው point ሳልፍ ደግሞ በህይወታችን ያደረግናቸው ዱዓዎች በሙሉ አሁን ላይ ያሉን ርዚቆች ሊሆኑ ይችላሉ የሚል ነው። አንዳንደኛ ለገንዘብ ዱዓ ስናደርግ አላህ ጤናን ይሰጠናል። ለጤና ዱዓ ስናደርግ ደግሞ የልብ መረጋጋትን ይሰጠናል። ሁሉን ነገር አስተውላችሁት ከሆነ በህይወታችን አላህን ብዙ የጠየቅነው፣ ብዙ የለመንነው ዱዓዎች አሉ። አንዳንዶቻችን አልደረሰም ብለን ተስፋ ቆርጠናል። ግን አላህ በተዘዋዋሪ እኛ ባላየንበት መንገድ ደግሞ አላህ እየረዘቀን፣ አላህ እየጠበቀን፣ እኛ ገንዘብ ስንጠይቀው እሱ ከአደጋ እየታደገን፣ ብቻ እኛ በማንረዳው፣ እኛ በማናቀው፣ እሱ ግን በሚያውቀው በሰፊው እውቀቱ ለእኛ ኸይርን ነገር እየመረጠልን ነው እና ይህንን ነገር ብዙዎቻችን አንረዳውም ብዬ አስባለሁ። እኔም አልተገነዘብኩትም እንዳልኳችሁ፣ ግን በዚህ ህመምና በተለያዩ የህይወት ውጣ ወረዶች ግን እነዚህን ነገር ተገንዝቤያለሁ። አንዳንዴ ሁሉን ነገር ቀጥታ ስለምናይ አንረዳውም እና በተዘዋዋሪ ያለውን ነገር ሚስጥሩን ጠለቅ ብለን መረዳት አንችልም። ያው ሰዎች ስለሆንን ዛሬ የተሰማንን፣ ዛሬ የሆነብንን ነገር ነው የምናየውና እንደው አላህ ይህንን እድል ሰጥቶን ያሳየን ሰዎች እድለኛ ነን። ለሌሎቻችሁም ትምህርት እንዲሆን ነው እና ዱዓ ሶስት አይነት ነው ይባላል አይደለ? የዱዓ ተቀባይነት አንደኛ እዚሁ ዱዓ አድርገን ቶሎ ተቀባይነት የምናገኘው፣ ሁለተኛው አይነት ዱዓ ደግሞ አኼራ ላይ፣ ዱንያ ላይ ተከልክለ ነው አኼራ ላይ መቅቡል የሚሆንልን ማለት ነው። አኼራ ላይ የምንፈልገው እንድናገኝ ዱንያ ላይ ያን ዱዓ ይቆይብናል ማለት ነው። ሶስተኛው ደግሞ ከበላ የሚጠብቀን ዱዓ ነው። እኛ ለርዚቅ፣ ለውበት ወይ ለሀብት፣ ለሌሎች ነገሮች ዱዓ ልናደርግ እንችላለን። አላህ ደግሞ ከበላ የሚጠብቀን የዱዓ ቅበላዎች አሉና እነዚህ ሶስት የዱዓ ቅበላዎች ደግሞ ስንረዳቸው የምርም በህይወታችን ሁሌ ዱዓ ማድረግ ማቆም እንደሌለብንና ሁሌም አላህን የምናደርገው ዱዓ እሱን የምንጣራበት ጥሪ ከንቱ እንዳልሆነ ተረድተን ሁሌም ቢሆን በዱዓ እንድንበረታ፣ በዱዓ ጎበዞች እንደሆነና አላህን ሁሌም ቢሆን እንድንጣራ ያደርገናል ብዬ አስባለሁ። እና ዱዓችን አሁን ላይ ያለው እርዚቃችን ሊሆን ይችላል። ስለዚህ ሁሌም ቢሆን ዱዓ ማድረጋችንን ማቋረጥ የለብንም ብዬ አስባለሁ። ወደ መጨረሻው point ያልፋለሁ። የመጨረሻው point ኤ ደግሞ ውሳኔ ይላል። እያንዳንዱ የህይወት ክፍላችን በውሳኔ የተሞላ ነው። ይህንን እንደውም ዩኒቨርሲቲ እያለሁ አንድ አስተማሪ ሲያስተምር ነው በደንብ የተረዳሁት ማለት ነው። እያንዳንዱ ነገራችን በውሳኔ የተሞላ ነው። ከእንቅልፋችን ተነስተን ሰላት ልንሰግድ እንችላለን። የቀን ውሏችንን እንኳን ብናየው ማለት ነው በውሳኔ የተሞላ ነው። ጠዋት ከእንቅልፌ ተነስቼ ሰላቴን እሰግዳለሁ፣ ከዛ ቁርሴን እበላለሁ፣ ከዛ ወደ ስራ እሄዳለሁ። ብቻ የህይወት ክፍላችን በውሳኔ የተሞላ ነው። ከቀን ውሏችን ብንጀምር እንኳን እና የውሳኔ ሰዎች መሆን አለብን። እኔ አሁን ለውሳኔ ችኩል ነበርኩኝ እንደነገርኳችሁ። ከዚህ በፊት በነበረኝ የህይወት ልምድ በጣም ቸኩላለሁ ለውሳኔ። በቃ የተሰማኝን ጥሩ ነገር ካለ በዛ ነገር ጥሩ ነው ብዬ ባሰብኩት ነገር ቶሎ የመወሰን ችግር ነበረብኝ። ግን ውሳኔ ሲባል ህይወታችንን የሚቀይር ነገር እስከሆነ ድረስ ተጠንቅቀን መወሰን እንዳለብን፣ ከአራቱም አቅጣጫ አይተን መወሰን እንዳለብን፣ አዲስ ስራ ልንገባ እንችላለን፣ ወይም ደግሞ ወደ ትዳር ዓለም ልንቀላቀል እንችላለን፣ ወደ ውጭ ሀገር ልንሄድ እንችላለን። ብቻ በህይወታችን ውሳኔ የሚያስፈልጋቸው ነጥቦች ላይ ስንደርስ ልባም የሆነ ወይም ደግሞ በሳል የሆነ ውሳኔ እንድንወስን መሆን አለበት። ውሳኔ በጣም ከባድ ስለሆነ ህይወታችንን ስለሚቀይረው ውሳኔዎቻችን ልባም እንዲሆኑ አስተውለን እንድንወስን በዚሁ አጋጣሚ ያው እመክራችኋለሁ ማለት ነው። እኔ ለውሳኔ ችኩል ነበርኩኝ። አሁን አሁን ግን ከበፊቱ በተሻለ መልኩ ውሳኔ ላይ ጥንቃቄ አድርጋለሁ። አንድን ሰው እንዳይከፋው ብዬ አልወስንም፣ ወይም ደግሞ አንድን ሰው ደስ እንዲለው ብዬ አልወስንም። እኔን የሚጠቅመኝ ነገር ከሆነ፣ እኔ ያመንኩበት ነገር ከሆነ ነው የምወስነው። እንደዛም ሆኖ በስራም ሊሆን ይችላል፣ በተለያዩ የህይወት መንገዶች ሊሆን ይችላል። ስንወስን የወሰንበትን ነገር ደግሞ መጸጸት የለብንም። ተሳሳቾች መሆናችንን፣ የሰው ልጆች መሆናችንን መርሳት የለብንም። ከወሰንን በኋላም ቢሆን በቃ ዛሬ ስለወሰንን ድጋሚ ከዚህ በኋላ አንወስንም ብለን እጃችንን አጣጥፈን መቀመጥ የለብንም እና በውሳኔዎቻችን ሳንጸጸት፣ ከጸጸቱ በፊት ደግሞ አመዛዝነን መወሰን፣ ከወሰንን በኋላ ደግሞ አለመጸጸት፣ በውሳኔያችን ደግሞ ጽኑ አቋም ያለን ሰዎች መሆን ማለት ነው። እንትና መጡ የሆነ ውሳኔ ከወሰንሽ በኋላ ገሊት መጣ የሆነ ነገር ስላለችሽ አሀ ይሄ ነገር ምናምን ብለሽ በጥሩ መንገድ፣ በእርግጥ የሰዎችን comment መቀበል አሪፍ ነው፣ ግን አንዳንዴ ለውሳኔሽ ታማኝ መሆን አለብሽ ብዬ አስባለሁ። እና እኔም እያሻሻልኩት ያለሁት ነገር እሱ ስለሆነ፣ የተረዳሁት ነገር እሱ ስለሆነ ነው እና ይህንን ይመስላል። በእርግጠኝነት አንድ ሁለት ሰውም ቢሆን ተጠቅማችሁበታል ብዬ አስባለሁ። ከኔ የህይወት ልምድ እንግዲህ በሰፊው ደግሞ ስለ ራሴ እናንተ ማወቅ የምትፈልጉትን እየጠየቃችሁኝ እኔም ደግሞ መልስላችኋለሁ ማለት ነው። ስለ እኔ ማወቅ የምትፈልጉት ነገር ካለ በ comment አሳውቁኝ። እንግዲህ በታህሳስ ወር ነው የተወለድኩት። በድጋሚ እናንተ ፊት አላህዬን ማመስገን እፈልጋለሁ። እዚህ ደረጃ አድርሶኛል። ወንጀሌን ምሮ ድጋሚ የህይወትን እድል ሰጥቶ ብዙ ጸጋዎችን አላህ ሰጥቶኛል። አልሐምዱሊላህ ቆጥሬ የማልደርስበት፣ የማልገነዘበው፣ የማላስተነትነው፣ እኔ የማልደርስበት ብዙ ኒዕማዎችን እንዳስቀመጠልኝ አውቃለሁ። በተረዳሁት ልክ ግን አልሐምዱሊላህ ረቢል ዓለሚን እዚህ ላደረሰኝ። አንዳንዴ እድሜ ሂዷል ብዬ አስባለሁ። ያው ልሰራ ከምፈልገው አንጻር አልሰራውም ብዬ አስባለሁ። ግን እንደዛም ሆኖ አልሐምዱሊላህ የሰው ልጅ ጤና እስካለው፣ እንዳልኳችሁ ሰብር ካለው፣ አላህን ከያዘ፣ በአላህ ከተደገፈ የማይደረስበት ነገር አለ ብዬ አላስብም። እና እህቶቼ ወንድሞቼ፣ ይህንን ቪዲዮ የምታዩ ከኔ ህይወት ልምድ አንድም ሁለትም ቢሆን የተማራችሁት ነገር አለ ብዬ አስባለሁ። እና ሁሌም ቢሆን ጠንካሮች ሁኑ፣ አላህን ያዙ። አላህን የያዘ በዱንያም በአኼራም አያፍርም። እና በቻላችሁት አቅም ደግሞ ራሳችሁን ውደዱ፣ ራሳችሁን አክብሩ፣ ጓደኞቻችሁን ምረጡ። አካባቢያችሁ ያለውን ሰው ማን ነው፣ ምንድን ነው፣ ከማን ጋር ነው ሙሉ ብላችሁ ራሳችሁን check አድርጉና ከራሳችሁ አልፋችሁ ደግሞ ለሰው መትረፍ የምትችሉበትን መንገድ ወደዛ መሻገር አለብን ብዬ ስለማስብ እሱን አድርጉ። ምክር እንዳላበዛባችሁ ይህንን ይመስላል እንግዲህ ውድና የተከበራችሁ ተመልካቾቼ፣ የህይወት ልምዴ ከተገነዘብኩት፣ ከተረዳሁት፣ ከሰዎችም ከራሴም ህይወት የተማርኩት እንግዲህ እነዚህን ነጥቦች ይመስላሉ። ሌሎች በእርግጥም ይኖራሉ። ሌሎችን ግን ሰፋ ባለመልኩ ደግሞ ሌላ ጊዜ ኢንሻአላህ እንደዚህ የሆነ ምክንያት ሲኖር አነሳላችኋለሁ። እስከዛ ደግሞ የሚጨመሩ ብዙ እይታዎች፣ ብዙ ምልከታዎች ይኖራሉ። ለነበረን ቆይታ በጣም አመሰግናለሁ። እንደተጠቀማችሁበት ተስፋ አድርጋለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ። ላላህ ብዬ ወዳችኋለሁ። እና ደግሞ ውዶቼ በዚሁ አጋጣሚ ኦንላይን ላይ ቁርአን መቅራት የምትፈልጉ እህት ወንድሞቼ አልቃሪ ኦንላይን የቁርአን መድረሳዎች በ3 ወር ጊዜ ውስጥ በስልካችሁ ቁርአንን ያስቀሯችኋል ማለት ነው። እየደወላችሁ አልቃሪ ኦንላይን የቁርአን መድረሳን join እያደረጋችሁ ቁርአናችሁን በ3 ወር ጊዜ ውስጥ ማክተም ትችላላችሁ ማለት ነው። ስልካቸውን አስቀምጥላችኋለሁ። እና የነበረን ቆይታ ይህንን ይመስላል። እስከ መጨረሻው ድረስ ላዳመጣችሁም፣ ለተከታተላችሁም፣ በመልካም comment ኣችሁ ለምታበረቱኝ ወዳጆች ደግሞ በጣም አመሰግናለሁ። ደግሞ ቪዲዮን እያያችሁ subscribe ያላደረጋችሁ ከተመቻችሁ እንግዲህ subscribe ብታደርጉ ቤተሰብ ብንሆን በጣም ደስ ይለኛል። የማስተካከለው የማሻሽለው ነገር ይህን አድርጊ የምትሉኝ ነገር ካለ ደግሞ በ comment አሳውቁኝ። ኢንሻአላህ እንደዚህ አይነት ቪዲዮዎችን ከዚህ በኋላ እናንተ የሚመቻችሁና የምትወዱ ከሆነ ሰራላችኋለሁ ማለት ነው። በድጋሚ በጣም አመሰግናለሁ። ላላህ ብዬ ወዳችኋለሁ። ቀንና ሌላችሁ በድጋሚ ሸጋ የሆነ ሰላም ሁኑልኝ።